አሻም እንደምን ሰነበታችሁ። ይህ የቅዳሜ ጨዋታ እንግዳ ዝግጅት ነው። የዛሬ ጨዋታችን ወደ ካናዳ ቶሮንቶ ይወስደናል። ረጅም ዓመታት ኑሯቸውን ካናዳ ውስጥ የመሰረቱት ልጅ ጃልዬ መንገሻ የባንክና የፋይናንስ ባለሙያ ናቸው። ለረጅም ዓመታት በተለያዩ የኃላፊነት ደረጃዎች የሰሩት ለሮያል ባንክ ኦፍ ካናዳ ነው። ከዚህ በተጨማሪ በካናዳ የኢትዮጵያ community ማህበር በፕሬዝዳንትነትና በተለያዩ የኃላፊነት እርከኖች አገልግለዋል። እንዲሁም የ People to People Aid Organization ን መርተዋል። አባታቸው ልዑል ራስ መንገሻ እንግዳችን ነበሩና አባትና ልጅ በቅዳሜ ጨዋታ እንግድነት ሲቀርቡ እሳቸው ሁለተኛ መሆናቸው ነው። የተከበራችሁ አድማጮቻችን፣ በሸገር ሬዲዮና በኢትዮጵያ ሄሪቴጅ ፋውንዴሽን ትብብር የሚዘጋጀው ፕሮግራም ሁለተኛው ዙር ዝግጅት በዚህ ሳምንት ይጀምራል። በቅድሚያ ቶሮንቶ ካናዳ ስራችን እንዲቃና የረዱንን ሰዎች እንዳመሰግን ፍቀዱልኝ። ስራችንን እንዲቃና በብርቱ የደከሙት አቶ ታምሩ ተስፋዬና አቶ በኃይሉ አጥናፉ እንዲሁም የሙያ አጋራችን አቶ ኤልያስ አወቀ በቶሮንቶ ከተማ Reference Library ስቱዲዮ ውስጥ እንድንቀርጽ ላደረገልኝ ትብብር የአክብሮት ምስጋና ይድረሳቸው። እናንተም አድማጮቻችን የእረፍት ቀናችሁን ከኛ ጋር በጨዋታ ስለምታሳልፉ እጅግ ደስ ይለናል። ቀደም ብለን እንዳስተዋወቅናችሁ የዛሬ እንግዳችን ልጅ ጃልዬ መንገሻ ናቸው። ሸገር 102.1 የእናንተ ሬዲዮ። ፈቃደኛ ስለሆኑ በጣም አመሰግናለሁ። አቶ ጃልዬ፣ ስሙ የተለመደ ስም አይመስልም፣ ግን ደግሞ ታሪክ ያለው ይመስላል። ይንገሩን፣ ከስሙ ልጀምር።
እሺ፣ ስለጋበዝሽኝም በጣም ደስ ብሎኛል። አመሰግናለሁ። ጃልዬ አያቴ እንደምትነግረኝ የአዲስጌ ቤተሰብ ቁንጮ ገበታቸው የማይነሳ የሚባሉ ጃልዬ የሚባሉ በሳቸው ስም ነው የተሰየምኩት።
ደግ ናቸው ማለት ነው።
ደግ ናቸው። አዎ፣ ገበታቸው ሁሌ ሰው እንዳስተናገደ ነበር ማለት ነው።
በሁለቱም ወገን ትውልዶ የነገስታት ነው። ሴት አያቶ ልዕልት ተናኘ ወርቅ ኃይለ ሥላሴ፣ ወንድ አያቶ ራስ ደስታ ዳምጠው፣ እናቶ ልዕልት አይዳ ደስታ፣ በአባቱ በኩል ራስ መንገሻ ስዩም፣ ቅድመ አያቶ አጼ ዮሐንስ አራተኛ፣ አያቶ ልዑል ራስ ስዩም ነበሩ። ይንገሩን፣ ይሄ ታሪክ ሸክም ነው ወይንስ ቅርስ ነው?
አጼ ዮሐንስ የቅድመ አያቴ የራስ መንገሻ አባት ናቸው። ልክ ነው።
ቅምቅም አያት ናቸው
ማለት ነው። አዎ። በጣም የሚያስደስት ውርስ ነው በእውነቱ። እንደ ኢትዮጵያዊ ከሁሉም ኢትዮጵያ ህብረተሰብ መገኘቴ፣ እነሱም ደግሞ ለሀገራቸው ተቆርቁረው ብዙ ስራ የሰሩ ቤተሰቦች መወለዴ ደስ ይለኛል። ግን ያው ዋናው ስራ ደግሞ ራስህ ምን ሰራህ የሚለው ስለሆነ ወደዛ ነው አተኩራለሁ።
ሰው የሚጠየቀው በራሱ ነው አደለ? በራሱ ጉዳይ ነው። እንግዲህ ወደ እርሱ እንሄዳለን በቀጥታ። የተወለዱት ቀዳማዊ ኃይለ ሥላሴ ሆስፒታል፣ ያደጉት ፈረንሳይ ለጋሲዮን አካባቢ በአያቶ ቤት ይመስለኛል። የልጅነት ትዝታው ምን ይመስላል? ከግቢ ወጥቶ መጫወት ይፈቀድሎት ነበር? ጓደኛ ነበሩት?
አዎ፣ አዲስ አበባ ተወልጄ አባቴ ያኔ የሲዳሞ ጠቅላይ ግዛት ጠቅላይ ገዢ ነበረ። ሲዳሞን ብዙ አላስታውሰውም፣ በጣም ትንሽ ነበር። ከዛ ስራና መገናኛ ሚኒስቴር ሆኖ አዲስ አበባ ከመጣ በኋላ የመንግስቱ ነዋይ ግርግር እንበለው የኩዴታ እስከ መጣ ድረስ አዲስ አበባ ነው የኖርኩት። ያ በ6 ዓመቴ ነው የሆነው። ትምህርት ጀምሬያለሁ። ቤተ መንግስት ውስጥ Mr. and Mrs. ጀሪ የሚባሉ አስተማሪዎች፣ ግርማዊነታቸው የአፄ ኃይለ ሥላሴ ቤተ መንግስት ማለት ነው። ከልዑላን ልጆች ጋር እንማር ነበር። እዛ ነው ትምህርቴን የጀመርኩት። ቤታችን ራስ ስዩም ሰፈር ያኔ እንዳሁኑ ፈረንሳይ ለጋሲዮን ከላይ ብዙ ሰው አልነበረም። ሜዳ ነበረ ለመጫወት። እዛ ብዙ ልጆች ስለነበሩ ቤታችን የሚያድጉ የዘመድ እንደዚሁም ቤተሰቦች ጋር የሚያድጉ ወጣቶች ከነሱ ጋር ደግሞ ቤት ስንሆን እንጫወት ነበር።
ስለዚህ ልጅነቶ ደማቅ ነበረ። እንዲህ በብቸኝነት አልነበረም። ቤት ውስጥ ብዙ ሰው ስለነበረ።
አዎ፣ ልክ ነው።
የራስ ስዩም ሰፈር አሉ። አዲስ አበባ ውስጥ እንግዲህ ሁሉም በየሰፈሩ አንዳንድ ትልልቅ አካባቢ ይዞ ነው አዲስ አበባ የተመሰረተችው አይደለ?
ልክ ነው።
አዎ፣ ሰፈሩ በዛ ይጠራል።
የራስ ስዩም ሰፈር ከራስ ካሳ ሰፈር ትንሽ ከፍ ብሎ ጎን ለጎን ነው። እዛ ነው ያደግነው። ትልቅ ሰፈር ነበረ፣ ብዙ ሰው ነበረ። በኋላም ለብዙ የእሳቸው ሰዎች የእኛም ሰዎች መሬቱ ተሸንሽኖ ተሰጥቷል። ለትምህርት ቤትም ሰጥተው ትልቅ ትምህርት ቤት ተሰርቶበታል። እስካሁን ድረስ በ comprehensive high school ሆኖ የሚሰራ ትምህርት ቤትም አለ እዛው ሰፈር።
አዎ፣ በስማቸው የሚጠራ ትምህርት ቤት አለ አውቃለሁ።
አዎ፣ ስማቸው በለውጡ ጊዜ ተነስቶ እስካሁን ድረስ ለምን አዎ ይመለስ የተጠየቀ ነው።
አልተመለሰም? አባቶም ነግረውኝ ስለነበረ ነው የተመለሰ መስሎ ነበረ በስማቸው። ሌላው እንግዲህ እንደነገሩኝ ቤተ መንግስት ውስጥ የነበረው ትምህርት ቤት እስከ ሁለተኛ ክፍል ድረስ ተምረዋል እና ምን ምን ነበር ትምህርቱ? አንዳንድ ጊዜ የአውሮፓ መሳፍንት ልጆችን እንደዚህ ለብቻ አድርጎ የማስተማር ነገር በአብዛኛው ለአስተዳደር ከማዘጋጀት ጋር የሚያያዝ ይመስለኛል። እንደዛ አይነት ነበር ሀሳብ?
አይ፣ እንዳልኩሽ ያኔ ገና ልጅ ነኝ፣ ጀማሪ ነኝ። በ4 ዓመቴ እኔ ትዝ የሚለኝ የኢትዮጵያን ካርታ የጠቅላይ ግዛቶችን ስሞች ማንበብ ስለቻልኩ፣ ትልልቆች ወንድሞቼ ደግሞ እዛ ትምህርት ቤት ጀምረው ስለነበረ አባቴ ጋር ሄጄ አሁን ማንበብ ችያለሁ እና እኔም ከነሱ ጋር ትምህርት ቤት መግባት እፈልጋለሁ ብዬ ነው እዛ የገባሁት። አስተማሪያችን እንግሊዝ ነች። ዋናው የምታተኩረው ቋንቋና ቁጥር ላይ ነው። በዛ እድሜ መጀመሪያ ስገባ ያው የጨዋታና የልጆች ማሳለፊያ ሆኖ ከዛ ግን ትዝ ይለኛል ከልዑል መኮንን ልጅ ተፈሪ መኮንን ጋር የእድሜ እኩያ ስለሆነ ከሱ ጋር ቁጥርና ያው የእንግሊዝ ፊደሎችም ማንበብ መጻፍ ነበር የምንማረው። እንግዲህ እንዳልኩት 6 ዓመቴ ሲሆን ያ ተቋርጦ በግርግሩ ምክንያት መንግስቱ ነዋይ አያቴን ከሌሎቹ መኳንንት ከተገደሉት ጋር ስለተገደሉ በሳቸው ቦታ አባቴ የትግራይ ገዢ ሆኖ ተሹሞ ሲሄድ እኛም ወደ መቀሌ ሄደን ማለት ነው። 6 ዓመቴ።
አቶ ጃልዬ፣ ወደ መቀሌ ሄዳችሁት የታህሳስ ግርግር በመባል የሚታወቀው መፈንቅለ መንግስት በኋላ ነበር። ምን ያስታውሳሉ እርስዎ በዛን ጊዜ አዲስ አበባ እያሉ?
አዲስ አበባ ልጅም ብሆን ይገርማል ያልተጠበቀና ከባድ ንቅናቄ ስለነበረ በአጭር ጊዜም ብትሆን በደንብ ነው የማስታውሰው። በ6 ዓመቴ ሰዎቹ እንደሚነግሩን ወዲያው አያቴ ልዑል ራስ ስዩም እቴጌ ታመዋል ተብለው ቤተ መንግስት ተወስደዋል ተባለ። አባቴ በአውራ ጎዳና ፕሮግራም ውጭ ነበረ። ያኔ የስራና መገናኛ ሚኒስቴር ነው። ከሱ ስር እንግዲህ Ethiopian Airlines፣ አውራ ጎዳና በሱ ስር ስለነበሩ ሰዎች ይዞ ከብዙ ministry ዎች ሰዎች ይዞ እየጎበኙ ነበር፣ ስራውን እየጎበኙ ነበር።
አውራ ጎዳና
ከፋ እንደዚህ እና አልነበረም። እናቴ ደግሞ ከግርማዊ ጃንሆይ ጋር ለጉብኝት ወደ ብራዚል ሄዳለች፣ አልነበረችም። ቤት ያሉት የልዕልት አጸደ አስፋው የአያቴ ባለቤት ናቸው እና እሳቸው ጋር ነው የቆየ ነው። በዚያን ጊዜ ትዝ የሚለኝ እዛ መቆየታችን ነው። በኋላም የልዑል ራስ ስዩምን መቀየሪያ ልብስ እንዲሁም ለማምጣት አንዳንድ ነገሮች ለማምጣት ሰራተኛቸው መጥቶ ቤት እኛ መጡ መጡ ተብሎ ልጆችንን ካልጋ ስር ስንገባ ትዝ ይለኛል። ከዛ ደግሞ እንግዲህ ወደ መጨረሻው ብዙ የክቡር ዘበኛ ወታደሮች መኪናቸውንም የነዱ ወደ እኛ ሰፈር በረሃ ስለነበረ ወደዛ ሲመጡና መሳሪያቸውን ሰው እየሰጡ ልብሳቸውን እየቀየሩ ሲሮጡ ትዝ ይለኛል ወደ ላይ ሲሄዱ እና እሱ ነው ትዝ የሚለኝ የዛ ለውጥ።
የልጅነት ጊዜ ነው። ከዚህ በላይ ማስታወስም አስቸጋሪ ነው በጣም።
ልጅነት ጊዜ ነው።
የአያቶ ሞት በቤተሰብ ውስጥ ትልቅ ሀዘን ይፈጥራል ይመስለኛል።
በጣም።
አዎ፣ እንደው በቤተሰብ ውስጥ የፈጠረውን ስሜት እንዲነግሩን ፈልጌ ነበር።
አዎ። አዎ፣ ልጅ ነኝ። በጣም ከባድ ሀዘን መኖሩ ትዝ ይለኛል። ከዛም ትልቅ ተስካር ነበረ። ግን እኛው እንዳልኩሽ ልጅ ስለሆን ይህን ያህል ተቀርጾ አልቀረም አንጎሌ ውስጥ።
ኑሮ በመቀሌ ቤተ መንግስት ምን መሳይ ነበር? በምን ሄዳችሁ? በአውሮፕላን ወደ መቀሌ?
የለም፣ በመኪና ነው የሄድነው።
በመኪና ነው።
በመኪና ነው ወደ ሄድነው። ብዙ ሰዎች ነን። ከአዲስ አበባ ያለው ቤተሰብ በሙሉ ወደ መቀሌ ሄደን እና ትምህርት ቤት ስንገባ ያኔ ታህሳስ ወደ ወር ከ2 ወር በኋላ ነው የሄድነው።
እና ሁላችንም ተሰልፈን ሂደን ትምህርት ቤት ገባን። እኔም እንዳልሽው ሁለተኛ ክፍል ከሚገባኝ በላይ ሳይሆን አይቀርም። ግን እዛ እንዳልኩሽ ሚስጀሪ ትምህርት ቤት ስንማር አንደኛ ሁለተኛ ስላልነበረ ትልቅ ወንድሜ አራተኛ ክፍል ገባ፣ እኔ ሁለተኛ ክፍል ገባሁ። እዛ ነበር አፄ ዮሐንስ ትምህርት ቤት ነው የገባነው። የመንግስት ትምህርት ቤት ነው፣ ትልቁ ትምህርት ቤት መቀሌ ያኔ። እንዲያውም ሌላው ትምህርት ቤት አልነበረም። በኋላ ነው መሰረተ የሚባል አንደኛ ደረጃ የተከፈተው። ስለዚህ ሁላችንም እዛ ነው የገባነው። ከሁለተኛ ክፍል እስከ 10ኛን እስከምጨርስ ድረስ መቀሌ ነው የተማርኩት። Elementary ም secondary ም ማለት ነው። 2 ዓመት ዘጠነኛ እና 10ኛ።
እዛ ነው እንግዲህ ከእድሜ ኩዮቾ ጋራ ከተለያየ ማህበረሰብ ጋር የሚገናኙት ይመስለኛል።
አዎ፣ እዛ መንግስት ትምህርት ቤት እንዲያውም ስንጀምር ሁለተኛ ሶስተኛ በጣም ብዙ ልጆች ነበሩ በየክፍላችን፣ ከ60 70 ልጆች ይበልጣል። የሚያስፈልገውም desk በደንብ አልነበረም እና
ወንበር ይዛችሁ ሄዳችሁ?
ወንበርም ባይሆን አዎ፣ አሁን እንዴት እንዳለፈው ማስታወስ ያቅታል። ግን እዛ ነበርኩኝ። በጣም ደስ የሚል ነበረ በእውነቱ። ከቤተ መንግስት እንግዲህ እኛ ጋር የሚኖሩ አያታችንም የሚያሳድጓቸው የነበሩ አባትና እናት የሚያሳድጓቸው ብዙ ልጆች ነበሩ እና የቤተ መንግስት ልጆች ተብለን ራሳችን አንድ ጦር ነን፣
አንድ group ለብቻቸው።
ግን ያው እንገናኛለን ከሌሎች ክፍላችን ልጆች ጋር እንጫወታለን። ተመልሰን ቤተ መንግስት ነው ኑሮ።
ኑሮ።
አዎ፣ ብዙ ውጭ መውጣት ከተማ ውስጥ ሻይ ቤት መሄድ እንደዚህ የለም።
የለም። ሌሎች ልጆች የሚያደርጉትን ነገር ማድረግ አይቻልም። ልክ ነው።
ዋናው እኛ እንግዲህ ስፖርት፣ ኳስ መጫወት፣ ቤተሰብ ደግሞ እንዳልኩሽ ብዙ ልጆች ስላሉ ቤት ብቻችንን አይደለንም። መጽሐፍ ተሰብስበን እናነባለን። አንድ ደግሞ የአክስቴ ልጅ ደሴ ተቀምጦ የመጣ ነበረ እና ደሴ ብዙ ሲኒማ አይተዋል። እኛ መቀሌ ሲኒማ ስለሌለ አናይም ነበር እና ቁጭ ብሎ እሱ ሲነግረን ስለ ሲኒማው፣ ስለ ጆን ዌይን፣ ስለ ጌሪ ኩፐር በጣም ትዝ ይለኛል።
የለም። አዎ። ገንዘብ አያስከፍልም፣ በነፃ ነው።
በነፃ በደንብ ነበር narrate የሚያደርገው።
የብዙ ኢትዮጵያ ወጣቶች በዛን ጊዜ ልምድ ነው ይሄ። ፊልም ማየት የሚፈቀድላቸው ወጣቶች ይኖራሉ። ለማይፈቀድላቸው እንደውም አንዳንዶቹ ገንዘብ አስከፍለው ነው የሚተርኩት ታሪኩን። እናንተ በነፃ አግኝታችሁታል።
እኛ በነፃ ነው። አዎ፣ እኛ በነፃ ነው።
አቶ ጃልዬ፣ ስለ ወላጆቹ አንዳንድ ነገር ብናነሳ ደስ ይለኛል። እዚህ ላይ አባቶ ልዑል ራስ መንገሻ አብዛኛውን ጊዜያቸውን በልማት ስራ እንቅስቃሴ ላይ ስለነበሩ ቤት ላይቀመጡ ይችላሉ። እንግዲህ እናቶ ናቸው ማለት ነው የእናንተን አስተዳደግ የሚከታተሉ በየዕለቱ እና ሌላው ደግሞ ቤተ መንግስቱንም በመምራት በኩል አስተዋጽኦ የነበራቸው ይመስለኛል።
ልክ ነው።
እንደው ባህሪያቸውንም ቢያነሱ በጣም ደስ ይለኛል። እናቶ ልዕልት አይዳ ሁለተኛ ሚስት ናቸው ለአባቶ አይደለ? ከዛ በፊት አንድ ልጅ አለ።
አዎ፣ አንድ ልጅ ርብቃ መንገሻ የምትባል ትልቁ እህታችን ነች።
አዎ።
በጣም ወጣትነቱ ተወለደች። ከዛ ባለ እናታችንን ደግሞ በሕግ በስርዓት አግብቶ እኛ ተወልደናል። ልዕልት አይዳ እናቴ በጦርነቱ ጊዜ ወደ እንግሊዝ ሀገር ከግርማዊነታቸው ጋር ተሰዳ ሄዳለች። ከአያቷ ጋር ከልዕልት ተናኘ ወርቅ ጋር እዛ ነው ያደገችው በእውነቱ። እና በጦርነቱ አባቷ ራስ ደስታ ጣሊያን ጋር ብዙ ተፋልሞ የደቡብ የሲዳሞ ጦር መሪ ነበሩ። በመጨረሻ ጣሊያን ይዞ በግፍ ገደላቸው እና አባቷን አጣች። እና በዛን ጊዜ እንግዲህ በእንግሊዝ ሀገር በኢየሩሳሌም መጀመሪያ ነው። ከዛ እንግሊዝ ሀገር ነበሩ አዳሪ ትምህርት ቤት። ከዛ ደግሞ አዳሪ ትምህርት ቤትን ስትጨርስ ኬምብሪጅ ዩኒቨርሲቲ ገብታ ታሪክ ነው የተመረቀችው። እና ግርማዊነታቸውን እንደ አባቷ ነው የምታየው። በጣም ታከብራቸው ነበር። በእውነት ከአባቴ ጋር ከመጀመሪያ ሹመቱ ጀምሮ አምቦ፣ አሩሲም፣ ሲዳሞም አሁን ለምሳሌ ቦረናን ሲከለል ከኬንያ ጋር ከሱ ጋር እየሄደች አብራው የሰራች ነች በእውነቱ። እና መቀሌ ደግሞ እኛ ጋር እንዳልሽው አባታችን ብዙ የመንገድ ስራዎች፣ ሌላ የእድገት ስራዎች ውጭ ስለሚሄድ የነበረ እሷ ነች ቤት ያለችው። እንድናጠና እንድንማር አንዳንዴም ተጨማሪ ትምህርት መጥቶ የሚያስተምረን ሰውም እየፈለገች ትሞክር ነበር። በሴቶች በጎ አድራጎት ደግሞ እናቷም የሀገሩ የሴቶች በጎ አድራጎት የበላይ ጠባቂ ስለነበሩ እሷም እህቶቿም ብዙ ስራ ይሰሩ ነበር እና ብዙ ጊዜ አልተለየችንም። ናፈቁኝ ብላ ወደ አዲስ አበባ ብዙ አትሄድም ነበር። በእውነቱ እኛ ጋር ነበረች። በጣም የምንወዳትና የምናከብራት እናታችን ነች። እኛም እናስቸግራታለን። ይሄ ሰው ተጎዳ፣ ይሄ ሰው ይሄን ይፈልጋል እያልን ጠዋት ማታ እየጨቀጨቅን ገንዘብ የወሰድን እንሰጥ ነበር።
በባህሪያቸው ረጋ ያሉ ሰው።
በጣም አዎ፣ ደግ ነች። ፈጣሪዋን የምታምንና በእውነት ከውስጥ የ spiritual ሰው ነበረች። እና እንዲያውም ትዝ ይለኛል፣ እኔ አንዳንዴ ስለማስቸግር አሁን ኢየሱስ ክርስቶስን እኮ ላለማመን አይቻልም፣ ምክንያቱም በርትራንድ ራስልን quote እያደረገች ነው፣ philosopher፣ የእግዚአብሔር ልጅ ነኝ ሲል ዋሽቷል አልዋሽም፣ ካልዋሽም መሆን አለበት ብላ convince ልታደርገኝ ትሞክር ነበር።
እንግዲህ በጣም በዛን ዘመን ኬምብሪጅ ታሪክ መማር ብዙ አይነት እድል ይሰጣቸዋል አይደለ? እውቀትን በተለያየ መንገድ አሁን እንዳሉትም እውቀትን ለመመርመር እድል የነበራቸው ሴት ናቸው።
ልክ ነው።
እና አንዳንድ ጊዜ ያን ሁሉ ትምህርት ይዘው ግን ይሄ ነው የሚባል የቢሮ ስራ የላቸውም አይደለ? ነው።
አዎ፣ አይ ልክ ነው። እሷ እንዳልኩሽ ከአባቴ ጋር የዛን እሱን የወሰደውን ኃላፊነት እንዴት በበለጠ እንደሚሳካ የማገዝ፣ አብሮ የመስራት ላይ ነው ያተኮረችው እንጂ የራሷን የስራ ልምድና ኃላፊነት መውሰድ አልፈለገችም። ሌሎቹ ለምሳሌ እህቶቿ ያደረጉ አሉ። ልዕልት ሰብለም ቢሆን ልዕልት ሂሩትም ቢሆን የእቴጌ መነን ትምህርት ቤት ዳይሬክተር ነበረች አክስቴ።
አዎ።
እናቴ ግን ያው እንዳልኩሽ ከሀገር ወደ ሀገር እየዞረች ከአባቴ ጋር ነው የኖረችው። እና አዎ፣ መቀሌ አሁን ምን ምን መስራት ትችላለች?
የእሳቸውን ዓላማ ማሳካት አንዱ ትልቁ።
አስቸጋሪ ነው የሚሆነው በዛን ጊዜ።
አዎ ልክ ነው። አዎ ልክ ነው። እንግዲህ ቤተ መንግስቱ እንዲሻሻል አብርሃ ካስል የሚባለውም በአባቱ የስልጣን ጊዜ ይመስለኛል የተሰራው አይደለ?
ሆቴሉን?
ሆቴሉ። አዎ ራሱ በጣም ግሩም የሆነ architecture ነው አይደለ?
አዎ። አዎ፣ ደጃዝማች አብርሃ አሰርተውት የነበረ እና አነስ ብሎ ግን እንደ አፄ ዮሐንስ ቤተ መንግስት እንደ castle አይነት format የተሰራና ግን በጊዜ ብዛት የፈራረሰ ነበር።
አዎ እሱ አዎ አዎ
መፍረስ የጀመረና ቤተሰቦቻቸው ጋር ተነጋግረው፣ የደጃዝማች አብርሃ ቤተሰቦች ጋር ተነጋግረው እንደገና ለአንድ ቋሚ ስም የሚያስጠራ ስራ ቢቆም ይሄ castle ወይም ቤተ መንግስት በይው ጥሩ ይሆናል ብለው ተስማሙና በጣም የሚያምር ሆቴል ተሰራ። በጣም በእውነት ትንሽም ብትሆን ለሚመጣ ሰው፣ ከውጭ ለሚመጣ ለዲፕሎማቶችም ሆኑ ለውጭ ሀገር ለጎብኚዎች በሙሉ በደንብ መቀበል የሚችል ሆቴል ነው የተሰራው። ቤተ መንግስቱም ራሱ መኖሪያችን መጀመሪያ ስንመጣ አባታችን የአባባ ስዩም የሚኖሩበት ቤተ መንግስት ከአፄ ዮሐንስ እና ከራስ መንገሻ ቤተ መንግስት አጠገብ ነው የተሰራው። አንድ ላይ ልትይው ትችላለሽ ከራስ መንገሻ ያሰሩት ቤት ጋር። ግን በጊዜ በጣም በቂ አልነበረም፣ ስታንዳርዱን አይጠብቅም ነበርና አዲስ ቤተ መንግስት በአዲስ ፕላን እንዲሰራ ብዙ ለፍታለች እና ጥሩ ቤተ መንግስት ተሰራ። እስካሁን ድረስም የዛ ክልል አስተዳዳሪዎች በደንብ ይጠቀሙበታል። ልክ ነው።
እንደውም ደግሞ የሴቶች በጎ አድራጎት የሚለው ሀሳብ ሴቶች እንዲደራጁና ራሳቸውን እንዲረዱ ማድረግ፣ በየጊዜው ገንዘብ እንዲዋጣና ያው እንግዲህ አዲስ አበባ የተሰራው ህንፃም በሴቶች በጎ አድራጎት ድርጅት የተሰራ ህንፃ ነው እና በዛም ጥሩ እንቅስቃሴ ነበራቸው። የሴቶችን የመጀመሪያው movement ወይንም የሴቶች እንቅስቃሴ እሱ ነው ማለት እንችላለን አደለ?
አዎ፣ እና በመቀሌ ከተማውን ሴቶች በማደራጀት በማሰባሰብ ተሰርቷል። ከዛም ደግሞ የሀገራችን የልብስ ከአንድ የውጭ ሰዎች ጋር ሁና የቆዳም በተለመደው አይነት የኢትዮጵያ የሴቶች ቀሚስም ጀምረው ነበር እንዲሰራ።
እንዲሰራ። እንግዲህ ከእርስዎም ጋራ ክርክር ነበር ማለት ነው። እየጎረመሳችሁ ስትመጡ ቅድም እንደተባለው የፍልስፍና ክርክርም ስታደርጉ እንግዲህ እንደ ወላጅ ቀላል ነበር ማለት ነው አደለ? ለመግባባት ከእሳቸው ጋራ።
አዎ፣ ቀላልም አንዳንዴም አስቸጋሪ ነበር ማለት ይቻላል። ምክንያቱም
ማሸነፍ አይቻልም።
እኔ እንዳልሽው መንግስት ትምህርት ቤት አፄ ዮሐንስ ነው የተማርኩት እና የሰውን አኗኗርም አያለሁ። ብዙ ልጆች የሚበቃ ምግብ ሳይበሉ፣ ብዙ ልጆች ያለ ጫማ ያኔ secondary school ሁሉ ደርሰን ነበሩ ክፍላችን እና ሀገራችን ውስጥ ያለው ልዩነት እየተረዳኝ መጥቷል ብዬ እላለሁ እና ለውጥ እንደሚያስፈልግ፣ ይሄ ነገር ለብዙ ጊዜ ሊሄድ እንደማይችል እሞግታለሁ። ወንድሞቼም ሁሉ ናቸው በእውነቱ። አባትና እናቴም እሱ ላይ ብዙ ችግር አልነበራቸውም። ያላቸውን መሬትም ሆነ ሀብት ለማካፈል ብዙ ችግር አልነበራቸውም። እናቴ ግን ንጉሠ ነገሥቱ ላይ ምንም አይነት ጥያቄ እንዲነሳ አትፈልግም እና እዛ ላይ ትንሽ እንጨቃጨቅ ነበር እና እሷም ጠንከር ትላለች፣ በዚህ ነገር አትምጣብኝ ነው።
በሀሳብ ህልም የማያት የውበት እንግዳ አፍሪካ አገር አለ ጥቁሯ ጽጌረዳ፣ ሕይወትን የሚያድስ በፍቅር ደስታ፣ ሰላም ጤናማ ነው የአበባ ሽታ። ደግሞም አለች አሉ በአገር አሜሪካ፣ በአገር አሜሪካ። እንዴት ልትሄድ ቻለች በየት በኩል ሾልካ፣ በየት በኩል ሾልካ? የነጭ ጽጌረዳ የቢጫ የሮዟ፣ የቢጫ የሮዟ ካላዩ ይጎዳል እሾሃማ መርዟ፣ እሾሃማ መርዟ። እኔ ማያት ግን ጥቁሯ ጽጌረዳ ልምላሜ ብቻ ነች ማንንም አትጎዳ። አስደሳች ውበቷ ልብን የሚሰርቀው በአፍሪካ ፀሐይ ነው አምሮ የደመቀ። በሀሳብ ሕልም ማያት የውበት እንግዳ አፍሪካ አገር አለች ጥቁሯ ጽጌረዳ፣ ሕይወትን የሚያድስ በፍቅር ደስታ፣ ሰላም ጤናማ ነው የአበባ ሽታ። እባክህ ሰዓሊው ስሜቴን ግለጸው፣ ስሜቴን ግለጸው፣ የጥቁር አበባን መልክ ላለም አስተዋውቀው፣ ላለም አስተዋውቀው። ደራሲ ማስረዳ አንተ የታሪክ ሊቁ፣ አንተ የታሪክ ሊቁ፣ አሉና ውበቷን ሳያውቁ የሚንቁ፣ ሳያውቁ የሚንቁ። ለዓለም ሕዝቦች ሁሉ ሕልሜን ፍታላቸው፣ ጥቁር አበባ ከነጭ አታንስም በላቸው። በድንግል መሬት ላይ በጥሩ አየር በቅላ ታርማ እንድታድግ ከእሾህ አሜከላ ምቀኞች ይሻሉ ቀጣጥፈው ሊወስዷት፣ ጥቁሯን ጽጌረዳ አደራን ጠብቃት።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ቶሮንቶ ካናዳ ነዋሪ የሆኑት የፋይናንስና የባንክ ባለሙያው አቶ ጃልዬ መንገሻ ናቸው። አቶ ጃልዬ መቀሌ የተማሩት እስከ 10ኛ ክፍል ነው እና የመጀመሪያም ሁለተኛ ደረጃም በአንድነት የሚሰጥበት ትምህርት ቤት ነበር ማለት ነው። የዮሐንስ አራተኛ አይደለ?
አዎ፣ በኋላ ሁለተኛ ደረጃው ስሙ ያው ነው እና አንደኛ ደረጃ ሁለተኛ ደረጃ comprehensive ነው። በቴክኒኩም በኮመርሱም ሁሉንም ያጠቃለለ ትምህርት ቤት ነበር። ስለዚህ ለ academic ሁለት ክፍል ይኖረዋል፣ A እና B፣ ከዛ የ commerce፣ ከዛ የቴክኒክ ትምህርትን ሁሉ ያጣመረ ትልቅ ትምህርት ቤት ነበረ። እዛ ነው የተማርኩት 9ኛ እና 10ኛ ክፍል።
ማንን ያስታውሳሉ ከአብረው ከተማሯቸው መካከል እንደዚህ እንደው በተለየ ብለው?
እንግዲህ ሰው ሊያውቃቸው ከሚችሉ አማሃ ፀሐዬ የምንለው ነበር።
ሁሉ ሰው የሚያውቃቸው
አባይ ፀሐዬ ሆኖ የምታውቁት።
የሜዳ ስሙ።
አዎ፣ እሱ የኛ ክፍል ከአክሱም ነው የመጣው። 9ኛ ክፍል እና 10ኛ ክፍል አብረን የተማርነው። አማረ አረጋዊ የሚባለውን ትልቅ የሪፖርተር ጋዜጣ መስራችና መሪ፣ እሱ ደግሞ እስከ 8ኛ ክፍል ከኛ ጋር አብሮ ተምሮ በትልቅ የሚኒስትሪ የማለፊያ ቁጥር ስላገኘ ወደ ዊንጌት ተዛውሮ ዊንጌት ነው ያለፈው።
እናውቀዋለን። ጋዜጣ የሄደው።
ወደ ዊንጌት ነው የገባው። ከዛም ወደ ኦክስፎርድ ሄዷል ይመስለኛል። እሱም የኛ batch ነው። ብርሃኔ ገብረ ክርስቶስ፣ አምባሳደር ብርሃኔ ገብረ ክርስቶስ፣ እሱም elementary እኛ ጋር ነበረ። እነዚህ እነዚህ አሉ እንግዲህ ሰው የሚያውቃቸው።
ሌላው ቅድም ስፖርት አሉኝ። በወጣትነታችሁ ሁላችሁም ስራ ነበራችሁ ብዬ ገምታለሁ። ቤት ውስጥ እንግዲህ ከጨዋታ ሌላ ከትምህርት ሌላ አንዳንድ የምትመደቡበትም ስራ ይኖራል ብዬ ገምታለሁ።
አዎ።
ቤተሰቦችዎን እንግዲህ እንዲህ ያደርጋሉ ብዬ በመገመት ነው።
በእውነት እሱን እንደ ስራ አድርጎ በደንብ የሰራ ወንድሜ እስጢፋኖስ መንገሻ ነው።
ነው።
አዎ፣ እሱ የከብቶች ኃላፊ ነው እና በእውነትም እሱን አበልጽጎ ከስዊስ ሀገር ድረስ ከብቶች አስመጥቶ የመቀሌን የወተት ፍላጎት ያሟላ ነው። እኔ የፈረስ ቤት ኃላፊ ነበርኩ
ሊገባ ነው። እሺ፣
እና ፈረስ መጋለብ እወዳለሁ፣ እችላለሁ። አባቴም በጣም ስለሚወድ ሁላችንም መጋለብ ነበረብን። ግን በእውነት እዛ ላይ ብዙ ጊዜ አጥፍቻለሁ ለማለት አልደፍርም።
ያስቸግራል።
አዎ። ወደ ኳሱና ጨዋታው አደላ ነበር።
ምናልባት
እኔ አንድ team ነበረን ወሬሳው ካሳ የሚባል C level ABC እንግዲህ በልጅ እና እኛ ገና በ C ጀምሮ ሁለተኛም ወደ B ደረጃ የወጣ ጥሩ እግር ኳስ ቡድን ነበረን።
የእግር ኳስ ቡድን
እዛ እጫወት ነበር። ሌላው ደግሞ በእውነት ስካውት ነው። ጥሩ ስካውት ድርጅት ነበረ። የአፄ ዮሐንስ ትምህርት አባይ ሪጋ ስካውት ይባላል። ብዙ ጊዜ ከነሱ ጋር ሰርቻለሁ። Patrol leader ም ነበርኩኝ እና አንደኛ በዓል ሲኖር ማገዝ፣ በከተማው የሚያስፈልገውን ነገር ለማድረግ እንሞክራለን። ውጭም እየሄድን የስካውት normally የሚያደርገውን የውጭ ጉዞ እናደርጋለን፣ የእግር ጉዞ። ከዛ በላይ ደግሞ አንድ ጊዜ እስከ አዋሳ ድረስ በትልቅ የፖሊስ ካሚዮን ተጭነን አዋሳ ድረስ ደርሰን ከአዋሳ በባህር ዳር ጎንደር አድርገን ተመልሰናል። ኢትዮጵያን almost ዞረናል ማለት ነው። ከዛ በፊት ደግሞ ምጽዋ ደግሞ አንድ ሄደናል እና እሱም አንዱ ደስ ከሚለኝና ብዙ ጊዜ ካሳለፍኩበት ነገሮች አንዱ እሱ ነው፣ ስካውት ስራ።
እንግዲህ እስከ 10ኛ ክፍል ድረስ ተማርኩ ሲሉ ምክንያት አለ ከ10ኛ ክፍል በላይ ያልቀጠሉበት መቀሌና አንዱ ይሄ ተማሪዎች ንቅናቄ በዩኒቨርሲቲ ውስጥ የነበረው ወደ ሌሎችም የ high school ትምህርት ቤቶች እየተንቀሳቀሰ ሀሳቡ አሁን ለምሳሌ ደሴ ወይዘሮ ስሂን የተማሪዎች ንቅናቄ ከፍተኛ እንቅስቃሴ የነበረበት፣ ሌላው የመቀሌ እንግዲህ ዮሐንስ አራተኛ ነው እና ብዙ ጊዜ ረብሻ ይነሳ ነበር ይመስለኛል።
እንግዲህ ከፈረንጆች 68 ጀምሮ በተለይ 10ኛ ክፍል ከገባሁ ጀምሮ የተማሪዎች ንቅናቄ ከፍ እያለ የሄደበት ጊዜ ነበር። ስለዚህ ከአዲስ አበባ ይመጣልናል የሚበተን ወረቀት የሚያነቃቃ እና ሰልፍ ላይ ተሰልፈን ባልታወቀ ነገር ቆርቆሮ ላይ ድንጋይ ይዘንባል፣ እንበተናለን እና አንዳንዴም ከኩሃ የጦር ሰፈር ጦር ሰራዊት ይመጣል፣ ፖሊስ እና ከባድ ነበር። አስተማሪዎቹም ቸግራቸዋል እንዴት እንደሚያስተምሩን ስለምንበጠብጥ፣ እኛም ደግሞ ለውጥ መምጣት አለበት፣ መሬት ላራሹም ጀምሯል ትንሽ ብቻ ለውጥ ያስፈልጋል በሚል ንቅናቄ ነበረ። እሱም እንግዲህ 10ኛ ክፍል እንደጨረስኩ ከዚህ በፊት ወንድሞቼም በዛ እድሜ ነው የወጡት ከሀገር ወደ ከፍተኛ ትምህርት ተብሎ ወደ ካናዳም ወደ እንግሊዝ ሀገር የሚሄዱ እና እኔም ወደ ካናዳ ለ11ኛ ክፍል እንድገባ እድል አግኝቼ መጣሁ ማለት ነው።
እንግዲህ ሲመጡ ወጣት ኖት፣ ወደዚህ መምጣቱ በጣም ሊያስደስቶት ይችላል።
ግን ደግሞ ለቤተሰቦቹ ትንሽ ከባድ ይመስለኛል አደለ? ተሰናብተው መጡ። አሁን አፄ ኃይለሥላሴ ብዙ ጊዜ ለትምህርት ወደ ውጭ የሚሄዱ ተማሪዎችን እዛ ቀርበው አደራ ብለው ይልካሉ ይባላል። እርስዎ ተሰናብተዋል?
አዎ፣ ሄድ።
ቅድመ አያቶ መሆናቸው ነው አደለ?
አዎ፣ ሄጃለሁ። ተሰናብቼ ካናዳ ሚካኤል መንገሻ የሚባለው ትልቅ ወንድማችን ያለበት ወደ ብሪቲሽ ኮሎምቢያ ካናዳ ነው የመጣሁት። ያኔ እንዳልኩት ሌሎች ወንድሞቼም እስጢፋኖስ መንገሻ ለምሳሌ ቶሮንቶ ነበረ እና እዛ ልማር አዳሪ ትምህርት ቤት ልገባ ነው ብዬ ተሰናብቼ ነው የመጣሁት። አዎ፣ መቼም ከቤተሰብ መለየት ለእኔም ከባድ ነው፣ ለእነሱም ከባድ ነበረ እና አዳሪ ትምህርት ቤት ደግሞ የባሰ ቀላል አልነበረም።
ከባድ።
በቋንቋውም ከመቀሌ ትምህርት ቤት ቀጥታ በሙሉ ፈረንጅና ጥቁር እኔ ብቻ ነበርኩ እዛ ትምህርት ቤት።
አዎ፣ ብሪቲሽ ኮሎምቢያ።
አንድ Chinese ተማሪ ነበረ። ቀላል አልነበረም ለመልመድ።
ምን አሉት ቅድመ አያቶ ሲሰናበቷቸው ያስታውሳሉ?
አይ፣ ብዙም ትዝ አላለኝም። ቀጥታ የነገሩኝን ያው እጅ ነስቼ ተሰናብቼ መሄዴ ትዝ ይለኛል።
እሺ። አዎ፣
እና ሁሌም እንደሚያደርጉት ለእኔም እንዲረዳኝ ትንሽ ነገር በ envelope ተሰጥቶኛል።
ሳንቲም። አዎ።
የአሜሪካን ሳንቲም።
አዎ። በዛን ጊዜ ብዙ ኢትዮጵያውያን ያሉ አይመስለኝም ካናዳ ውስጥ።
አዎ፣ እኔ ስመጣ እንግዲህ እንዳልኩት መጀመሪያ አዳሪ ትምህርት ቤት ስገባ ብዙም ያገኘሁት ሰው አልነበረም። ግን ለመጀመሪያ ጊዜ ነው ስለ ማርቲን ሉተር ኪንግ፣ ኬኔዲ ወንድሞች፣ ሁለት ወንድማማቾች መገደላቸው፣ አሜሪካን ውስጥ ያለውን የጥቁርና የነጭ ነገር እንሰማለን። ግን እዛ ትምህርት ቤት ውስጥ ሳለሁ ከብዙ ቦታ የሚመጡ ልጆች ነበሩ። ከአሜሪካም፣ ከ West Coast፣ ከሳን ፍራንሲስኮ፣ ከሲያትል፣ ከሌላ የካናዳ ምዕራብ ሀገሮች ሁሉ የሚመጡ ልጆች ናቸው የተሰባሰቡት የምንማረው። እና አንድ ከሳን ፍራንሲስኮ የመጣ ተማሪ፣ 11ኛ ክፍል ተማሪ፣ በቤተሰቡ ይሁን ነጭ ነው፣ ግን ስለ ጥቁሮች especially ስለ Black Panther Party አንዳንድ magazine ኦች ይዞ ይመጣ ነበር እና ሂው ኒውተን፣ ኤልድሪጅ ክሊቨር እነዚህ የሚባሉ መሪዎች፣ ቦቢ ሲል እንዳላቸው ከዛ ነበር የምማረው የማነበው። እና እንዲያውም አብረውኝ የሚማሩ ተማሪዎች ልናነጋግርህ እንፈልጋለን አሉ። ምንድን ነው አልኳቸው። ይሄ ልጅ አንዳንድ እዚህ really ለምን እንደሚያመጣቸው የማይታወቁ magazine ኦች ያመጣ ይሰጥሃል እና ታነባለህ አሉ። አነባለሁ፣ ምን ክልክል አለው አልኳቸው። አይ ባታነብ ይሻላል ብሎ ትንሽ አስፈራርተውኝ ሄዱ ተማሪዎች።
ተማሪዎቹ።
እና እንግዲህ ትንሽ በፖለቲካ ንቃት የሰጠኝ ይመስለኛል ከ11ኛ ክፍል ሳለሁ። ከዛ እንግዲህ 12ኛ ክፍል ላይ አዳሪ ትምህርት ቤቱን አልቻልኩትም። አብሮኝም ደግሞ አንድ የአክስቴ ልጅ ልጅ ስለመጣ ሁለታችንም የመንግስት ትምህርት ቤት ገባን 12ኛ ክፍል ለመጨረስ። ወንድሜ እዛው ኮሌጅ ነበረ እና እሱ ያስተዋወቀኝ ያኔ አንድ ዶክተር ኃይሌ ደባስ የሚባል ሐኪም surgeon፣ በጣም በ distinction፣ እሱም ከመቀሌ ነው፣ actually ኤርትራዊ ነው፣ ግን መቀሌ ነው የተማረው። ከዛ ዊንጌት ገብቶ በ distinction እንደገና ወደ መጊል ዩኒቨርሲቲ መጥቶ ትልቅ ዶክተር የነበረ፣ ያኔ ወጣት ነው። University of British Columbia ያስተምራል። ሆስፒታል ደግሞ ቀዶ ጥገና ይሰራል። እሱን የተገናኘሁት አበሻ ያኔ የነበረ። እና እሱም ደግሞ ኢትዮጵያ ለመሄድ ፈልጌ ነበር፣ ትምህርቴን ጨርሻለሁ እና ዩኒቨርሲቲ ልመለስ ነው እና እንዴት ነው ስላቸው፣ አይ የሚመጣው ዓመት ይሻላል አሁን ቦታ የለንም ስላሉኝ መሄዱን ትቼዋለሁ ብሎ ሲያጫውተኝ ትዝ ይለኛል። እንዲያውም ጓደኞቼ ምን ታደርግ ትመለሳለህ፣ እንዳንተ ያለ specialist እዚህ በጣም ተፈላጊ ነው ተብሎ እዚህ ብትቆይ ይሻልሃል አሉት። እሱም አልሄደም። የሚያሳዝን ነው፣ ግን በራሱ ጥሩ የሆነ እርምጃ ነው ያገኘው። በመጨረሻ የ University of San Francisco Medical School dean ሆኖ ነው ጡረታ የገባው። እሱን ነው መጀመሪያ ያገኘሁት። ከዛ ልክ ኮሌጅ እንደገባሁ ይመስለኛል University of British Columbia ነበሩ የኢትዮጵያ ተማሪዎች ያገኘኋቸው። አንዱም መታወቂያም ይመስለኛል። ለምሳሌ ጸሐፊው ፕሮፌሰር መስፍን ሀብተማርያም እሱ እኛ ጋር ነበር።
መስፍን ሀብተማርያም። አዎ፣ creative writing እዚህ ነው የተማረው።
UBC፣ University of British Columbia ልክ ነው። ዶክተር ታደሰ ኤባ የሚባል ደግሞ በ geneticist ነው። በኋላ ግን ኢትዮጵያ ሄዶ I think መኢሶን ውስጥ active ነበር ይመስለኛል። እንደምንም ብቻ ህይወቱ ተርፎ መውጣት ችሎ በቅርብ ነው የሞተው። አሜሪካን ሀገር ኖሮ ብዙ ጊዜ።
ሌላ እንግዲህ አዎ፣ ዘገየ አስፋው አላጣራሁም፣ ግን እኛ ጋር የነበረ አንዳንዴም ከሞንትሪዮል ተመልሶ ስለ ተማሪዎች ንቅናቄ የሚያጫውተኝ ነበረ እና አሁን የመሬት ጥያቄ ላይ ብዙ አሻራ ያሳረፈው ዘገየ አስፋው ይሁን አይሁን ይመስለኛል።
ዘገየ። ልክ ነው አዎ፣ ልክ ነው፣ ልክ ነው።
እነሱ ነበር። ብዙ ሰው አልነበረም በእውነቱ በጣም ትንሽ ነበር።
ዩኒቨርሲቲ ይገባሉ። ዩኒቨርሲቲ ግን ከመግባቱ በፊት ሀሳቡ መንታ ሆኖ ነበር አደለ?
ልክ ነው። መጀመሪያ ቫንኩቨር አይላንድ የሚባለው አዳሪ ትምህርት ቤት ስገባ ተስፋዬ ሮያል ሮድስ የሚባል የ naval academy አለ እና ከልጅነቴ ጀምሮ የአድሚራል እስክንድርን ፈለግ ለመከተል ፈልግ ነበር፣ navy ውስጥ ለመግባት፣ መርከበኛ ለመሆን እና እዛ ትምህርት ቤት ለመግባት አስቤ ነበር። ትምህርት ቤቱ actually በጣም ጥሩ ትምህርት ቤት ነው። በውትድርና ብቻ ሳይሆን በ engineering ም ትምህርት ይሰጣል እና ግን መጨረሻ ላይ ሀሳቤን ቀየርኩና እዛ ከመግባት ወደ ሳይመን ፍሬዘር ዩኒቨርሲቲ የሚባል እዛው ቫንኩቨር ኢኮኖሚክስ ለመማር ወስኜ እዛ ገባሁ ማለት ነው። በፈረንጆች ነው እንግዲህ 71 ዓመተ ምህረት graduate ነኝ።
Graduate።
አዎ።
እንደው ከዚህ ጉዳይ ሳንወጣ የንጉሱ የልጅ ልጆች ዩኒፎርም ለብሰው ፎቶግራፋቸውን እናያለን። እሳቸውም ራሳቸው አፄ ኃይለሥላሴም ዩኒፎርም ይለብሳሉ እና ይሄ በውትድርና ውስጥ እንድትሳተፉ የመፈለግ ነገር ነው ወይንስ በጣሊያን ወረራ ጊዜ ተጽዕኖ አሳደረባቸው? እርግጥ እርስዎ ልጅ ነዎት፣ ይሄን ሊመልሱልኝ አይችሉም፣ ግን እንደው ወደኋላ ሲመለከቱት ብዬ ነው።
እንግዲህ አዎ፣ ምናልባት የውጭ ልዑላን ቤተሰቦችም የሚያደርጉት ነገር ሊሆን ይችላል። እኔ እድል አላጋጠመኝም ዩኒፎርም ተሰፍቶልኝ ወይ የአየር ኃይል ወይ የምድር ጦር ወይ የክቡር ዘበኛ፣ የፖሊስ ሁሉም አይነት ይለብሱ ነበር እና ግን ወንድሞቼ የልዑል መኮንን ልጆች፣ ልዑል አልጋወራሽ ልጅ ልዑል ዘርዓ ያዕቆብ እነሱ ይለብሳሉ እና እኔ ሄድኩ ይመስለኛል ወደ መቀሌ ያ እድል ሳይገጥመኝ በፊት እና አለበስኩ። እንዳልኩሽ አጎቴ ያቀርበኛል። ምን እንደሆን ምክንያቱ እስካሁንም ብዙ ግን የባህር ኃይል ለመግባት እንግዲህ በየዓመቱ እንሄዳለን።
ባህር ኃይል ጥሩ እንትን አለው።
የባህር ኃይል officer ኦች ሲመረቁ ግርማዊነታቸውም ይሄዳሉ፣ እኛም እንሄዳለን፣ እናያቸዋለን። እና በጣም በዓሉ በጣም ደስ የሚል ነው እና እሱም ሊሆን ይችላል የሳበኝ።
ምናልባት እኛም እንደዚሁ ስንመለከተው ከሩቁ ይማርካል። ልክ ነው፣ ይማርካል።
ይማርካል።
ይሄ ነው። በቶሮንቶ ካናዳ ነዋሪ የሆኑትን የዛሬ እንግዳችንን የአቶ ጃልዬ መንገሻን ጨዋታ የመጀመሪያውን ክፍል ያደመጣችሁት ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች ፋታ በኋላ ይዘንላችሁ እንቀርባለን። ለአሁን መሰናበቻችን ይህን ሙዚቃ መርጠናል። እንደ ሁልጊዜውም ከእኛ ጋር የረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። ሸገር የእናንተ ነው።